አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የአብዲ ወሎ ቲዩብ ቻናል ተመልካቾች እንደምን አላችሁ? እንደምን ከረማችሁ? ቻናላችንን subscribe፣ like፣ share ስለምታደርጉ እናመሰግናለን።
እስኪ እንግዲህ ዛሬ ማሻአላ በሳዑዲ አረቢያ ምን ይመስላል የሚለውን የምናይበት ሰዓት ላይ ደርሰናል ማለት ነው። እንግዲህ ሳዑዲ አረቢያ አባቴ ብር ይታፈሳል የሚመስላችሁ ሰዎች ማሻአላ እንዲታወቅ ጋብዛችኋለሁ። እነዚህ እንግዲህ ማሻአላ በአረበኛ ገነም ይባላሉ፣ በአማርኛ በግ ማለት ነው። እንግዲህ ኢትዮጵያ ያላችሁ ሰዎች እንዲታውቁ አክለው ገነም ይባላል አባቴ በአረበኛ። ሀዛ ማዕዛ አስወድ ማዕዛ። እና አባቴ ዛሬ ወስላታው እንግዲህ እንደምታዩት ፍጉን እየጠረገ ነው። ማሻአላ በሉ። እንዲህ ነው እንግዲህ እናቴ በሳምንት ሁለት ጊዜ እንጠርጋለን ማለት ነው። ፍጋችንን በግ እናጣባለን። መክነሳ ይሰበራል። ተመልከት ይህም በግ እንግዲህ ይህም ፍየል ተመልከት አባቴ እዚህ ጋ አቧራ ይጨስብሃል። እና ይህን እንደዚህ ተንከራተን ነው ማለት ነው ብር የሚመጣው። እና እላችኋለሁ በጎቹ ማሻአላ በሏቸው፣ በጣም ደስ ይላሉ። እንግዲህ ፍግ አጠራረግ ይለዋል። ይሄ ነው አባቴ። እና ፍግ ስጠርዝ እንደምታየው ነው ይህን ጢስ አባቴ። ወየው ወየው ወየው፣ ኧረ ጢሱ ዝጋ አባቴ። አፍን አፍነህ ነው የምትጠርገው። አፍን ታፍናለህ። ቁምጣን ያረኩት እኔ በአጋጣሚ ሆኖ ማለት ነው። ያው እንግዲህ ሻውረው እንደወጣሁ ስለምወስድ የግድ ነው። መልጥያ የሚባል በሽታ አለ ደግሞ የበግ በሽታ ይቀረስምሃል። እሱ ደግሞ ታልታጠብክ ማለት ነው። እኔ ሁለት ጊዜ ታምሜያለሁ አባቴ። እና በግ ጠባቂ ነው ያልከኝ ልጅ እንዴት ነህ? ደህና ነህ? እና አባቴ የሳዑዲ አረቢያ ኑሮ ይሄን ይመስላል ማለት ነው። ሳዑዲ አረቢያ ላይ ማለት ነው መሬቱ ወርቅ የተነጠፈ ይመስላል አባቴ። ኢትዮጵያ ሆነህ ወደ ሳዑዲ አረቢያ ጅቡቲን ተሻግረህ የመንን ተሻግረህ ጠለቃለሁ ስትል ወርቅ ይመስልሃል አገሩ። ማሻአላ አገሩ አባቴ በሰማጥ የተከማቸ ነው። በግ ስራ ታጋጠመህ ይህን የመሰለ ሰማጥ ትነዝፋለህ፣ ታጽዳለህ፣ በግ ታጣባለህ። እና እምላችሁ ነገር ሳዑዲ አረቢያ ወርቅ አይታፈስም፣ ብር አይታፈስም። የሚታፈሰው ሰማጥ ነው። ሰማጥን አጣፍሰህ ማሻአላ ብር ይመጣል ማለት ነው። ሸጋ እንግዲህ ይህን ይመስላል። እና ታተል መከየፍ ሂደህ እንዲህ ስታላልክ ገጠር እንግዲህ ተሰራ ሰማጥህን እያፈስክ የግድ ትሸቅላለህ ማለት ነው። ተመልከት እንደሚገፋው ተመልከት አባቴና አቧራ ተመልከትልኝ። እርይ እርይ፣ ይኸው ተመልከት ተመልከት እንደሚያደርግበት ወስላታው ማለት ነው። እና ይሄን ይመስላል። ይኸው መክነሳው እዚህ ጋር ተፈታ ማለት ነው። መክነሳው ተፈታ፣ መክነሳው ተፈታ። እና ሱሪህን ትለብሳለህ በደንብ አድርገህ። ይኸው ሽፍን ጫማን የተለበሰው ተመልከት። ሽፍን ጫማ ትለብሳለህ እግርህ እንዳይከርብ ማለት ነው። ልክ እንደጨረስክ ሻወርህን ንክር ትላለህ አባቴ። ከዛ ቫዝሊን አለች፣ ቫዝሊን ሿ ትልና ደህና ሰው ትመስላለህ። ደግሞ ትንሽ የሚገርመው አባቴ በጋው አልፎ ብርዱ የመጣ ጊዜ እግርህን ስንጠቅጠቅ የሚያደርግህ በሽታ ይገባል። ኧረ ዲዋ አድርጉልን ታህተል ሙከየፍ የሚያስገነድ ይስጣላህ እንዲሰጠን። ይሄ አይሻ አይደለም። ይኸው ደግሞ እነዚህ ሌሎች ናቸው። አሁን በመቀጠል እንግዲህ የምናየው ይህን ሰማጥ ነዘፍን ነዘፍን መጨረሻ ላይ እንደምታይ አባቴ ይሄ ፍሉስ እንዳይመስልህ የምቆጠረው ሰማጥ ነው። በእጄ እንደዚህ በእጄ ነው የምቆጥረው። እና ይሄ ፍሉስ እንዳይመስልህ በኪሻ የምቆጠረው ይሄ ብር አይደለም፣ ብር አይደለም። በጎቹ አርተው አርተው ለ4ና ለ5 ቀን ይጠራቀማል። እሱን መጀመሪያ እንደያችሁት ዝቄ ዝቄ ደግሞ ይህን ሰማጡን እያስገባው እክስ እየቆጠርኩ ነው ማለት ነው። ከዛ በኋላ ማሻአላ እንዲህ ከርካሳ ሰያራለች እሷ ላይ ተጭንና አባቴ ሁለተኛና ሶስተኛ ማርሽን አስገብተህ ገደል ከተህ ትመጣለህ ማለት ነው። እና ሳዑዲ አረቢያው እንደዚህ የሚሸቀሸቀው ብር እንዳይመስልህ ሰማጥ ነው። እና ማሻአላ ይህን ሰማጥ ትሸቀሽቅ ትሸቀሽቅና ልክ ወሩ ሲደርስ የአሚ አና ይብቃ ራቲብ ትለዋለህ አባቴ። እንደዛ አልከው ጊዜ ይጎማጅብሃል። እሽ በካንተ ሶብር ይልሃል። ወላሂ ሶብር ሶብር ያሽ ኢንሻአላህ የውመል ኸሚስ የጥላ ራቲብ ሀግ ይልሃል አባቴ። እንዲህ እያለ ነው ማለት ነው። እኛ ላይ እንግዲህ የሚወሳለቱብን አረቦቹ። ተመልከት፣ ይሄን ኪስ እንግዲህ ተመልከት። አቢ ኪስ ይልሃል። እንዲህ አድርገህ በደንብ አድርገህ ትሞላለህ። ከዛ በኋላ ኢንሻአላህ ሰማጥ ግን በነገራችን ላይ እንዲያጥሉ ወስላቶች ይኸው ትደናገረው ወስላታ ወየው ወየው ጣሃው ዝም መሀል ይገጭሃል። አረድ ያለኝ እና ይሄን ይመስላል። እዚህ መሀል ይሄን ጣሀይ በነገራችን ላይ ማለት ነው ሰማጥ እንደዚህ እየቆጠራችሁ አሁን ይሄ ይሸጣል። የሚገርማችሁ እኛ ጋር ማሻአላ ይሸጣል ለመዝርዓ። እችን አሁን ቁጥር አድርጌ ለሻይ ቡና ትሆናለች። ኔት ይሞላባታል።
ታልሆነም ደግሞ ሻይ እንደዛ አሲር ይጠጣባታል። ማንጎ ማለት ነው። ማንጎ እንዲብስቅ አድርገህ ትተኛለህ ማታ አቧራህን ለብሰህ። እና እንደምታዋትች እንግዲህ ሰማጧን ትቆጥርና አንዳንድ ሪያል ትሸጣለች ኪስ ማለት ነው። 50 ኪስ ታለ 50 ብር። እኔ አሁን ደርድር ያለሁኝ እና እንዴት አረክ በኋላ ይኸውልህ ተመልከት፣ ትገትረዋለህ ትገትረዋለህ በበርሲሙ ስልክ ወይም ደግሞ በሽቦ ጠቅልል አድርገህ ታስርና አባቴ ተረካቢ ይመጣል። ተረካቢ ሲመጣ አስረክበህ በአንዳንድ ብር እሷን ብር ውስድ አድርገህ ትለፋ ከረመው ወይም ደግሞ ትረፋዋለህ ጅስምህን አባቴ። ማንጎህን በወተት ቅልቅል አድርገህ ጠጥተህ ጅስምህን አረስርሰህ ለሽ ትላለህ፣ ቫዝሊንህን ተቀብተህ። አይ ኧረ እናቴ ድረሽ አለ። ይኸው ይሄ ሁለተኛ ኪስ ነው የሚቆጠረው። ተመልከት ተመልከት፣ የሚቆጠር አባቴ በጎቹ ብዙ ናቸው። ይኸው ባካፋ ነው አባቴ፣ ባካፋ ባካፋ። እና እንዲህ እየተደረገ ነው ሳውዲ አረቢያ ብሩ የሚመጣው። ተመልከተው። በዚህ ላይ ብሩ አያዝ አባቴ። እሱ ቄር ሄድ ያልክ እንዲሁም በአሁን ጊዜ አባቴ ትንሽ አቅራጥ በፌስታል ይዘህ 80 ሪያል ይልሃል፣ 120 ሪያል ይልሃል። እናቴ ሁለት ሶስት ማንጎ ወስዴ በጣም ጋሊ ሆኗል። እና ኢትዮጵያ ያላችሁ ሰዎች ባካችሁ ሳውዲ አረቢያን እንደምታወት ነው። ብር አይታፈስም እዚህ በጣም ቸጋራ ነው የሚታፈሰው፣ ሰማጥ ነው። ይሄን አካፋ ተመልከት ተመልከት። ይሄን አካፋ እንግዲህ ትሸቀሽቀው ወስላተው አብዲ ማለት ነው። ተመልከተው ተመልከተው። በጉ ይፈሳብሃል፣ እዚህ መሃል ይቀዝንብሃል፣ አጣባ ትባላለህ፣ ይወልዱብሃል አባቴ። ትወልዱ ደግሞ መከራቸው መከራ ነው። ተመልከት ይሄን አካፋ እንግዲህ ማማር ተመልከተው። ጨመረው ጨመረው እና እችን ጠርገህ ጠርገህ አባቴ ማታ ግርጥት ትላለህ። ተገረጣ በኋላ አባቴ አለ ቫዝሊን ቫዝሊን አለች እቺ የ5 ብር ቫዝሊን፣ በእሷ ሸዋተ እና ትተኛለህ። ወገብህ ትንሽ ዘና ይላል አባቴ። እንጂማ ቁስምድምድ ብለህ ጅስምህን ልቅ ብሎ ቦርጭ ማንተርከክ የለ ምን የለ ቦርጭ የለ ጅስም የለ አባቴ። እንዲህ ተንተርከከን ነው የምንሰራው ማለት ነው። እና ይሄን ይመስላል። እኔ እንኳን እንግዲህ ታሁን በኋላ ገጠሩ እየበቃኝ ነው። ከተማ ሄጄ አባቴ ግንዲስ ብዬ ታሀተል ሙከየፍ እንዲሁ ለሽልል ነው። ኧረ ምን አሸ ብዬ እና ሀምዝያና ፋጡማን እዛው ፈላልጌ ገነዴሳለሁ አባቴ። ምስኪንዋስ እና ስራ ክቡር ነው። ለማንኛውም እንግዲህ ማንም ሰው በስራው አያፍርም፣ እኔም በስራ አላፍርም ማለት ነው። ስራ በነገራችን ላይ በጎችም አሉ ፈረሱም አለ። እንግዲህ ፈረስ ደግሞ ይታጠባል። የሚገርማችሁ በጎቹ ጥፍራቸው ይቆረጣል እንዲህ እያሉ በቀደም ይጠይቃሉ። ጥፍራቸው ቀላል ይቆረጣል እንዲህ አባቴ። ማጭድ ታገልና በሱ ሳል ላይ እንትን አድርገህ አስተኝተህ አራትና ሶስት ሰው እያያዝክ ጥፍራቸውን ትቆርጣለህ። ከዛ ደግሞ የራሱ መቀስ አለ፣ የጥፍር መቀስ፣ በሱ ትይዝና አባቴ እየሸለትክ ትጥላለህ። እና የሳዑዲ አረቢያ ኑሮ ማሻአላህ ይህን ይመስላል ስላችሁ ነው። ተመልከት፣ ይሄ ባካፋ ምዝቀው አሁን ይኸው መዳበሪያው ተበላሽቶበት ነው። ቆይ ቀጥ ያርግና ወስላታ አሁን ያነሳል አካፋውን። ይኸው ይሄ የሚገባው ሰማጥ ነው፣ ብር እንዳይመስልህ። ተመልከት፣ እንዲሆነ ሰርተህ ብር እንኳን በወር በወር አይመጣም። ሲመጣም በረካ አጥቷል። ደግሞ አሁን ብር አንተ የቢጋላህ ያልክ ጊዜ ትንሽ አስር ወስድ ህልም ይላል። ተመልከት፣ ይሄን ክሸት ያነሳ። ይሄ እንግዲህ ሰማጥ ይባላል። ማፊ ፍሉስ ወስላታው ተደናገረው አበ። አሁን ይሄ እንግዲህ ያው ጠረጋው ደግሞ ይሄ የመጨረሻው የትላልቆቹ በግ ጠረጋ ነው። የትናንሾቹን ጨርሰናል ማለት ነው። ዝቀን አፍሰን አጽድተን ጨርሰናል። ይኸው እዛው ላይ ደግሞ የምታዩት ኢማራው ስር ማሻአላ ደግሞ እነዛ ገና ነዛፋ ይቀራል። አረዲያ አለኝ አለ እንትና አረዲያ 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 እና እመዋ እመዋ እላችኋለሁ። ወስላታው እንዲጠርገሽ እንግዲህ ፍግሽን ማስክ አድርጋለች። ተመልከት፣ ማስክ ታላረክ አባቴ ፍግ የተባለ ባፍ ጠቅጠቅ እልና ይገባብሃል። ከዛ በኋላ ይሄ መልጥያ የሚባል አለ አባቴ። ሆስፒታል ትሄዳለህ፣ 600 ነው የምታጠፋው። እና መልጥ እንዳይይዛችሁ እጃችሁ ላይ ማስክ አድርጉ። እኔ አሁን አላረኩም፣ ያው ምንም አንዱ እጄ ላይ አድርጌ ነበር አውልቄው ነው እንጂ ማለት ነው። አፋችሁ ላይ አድርጉ። ጠምጣም ጠምጥሞ ጣሃው እዛ አለ። ብቻ አሁን እንግዲህ በዛ ሀገር የ9 ሰዓት ጣሂ ትባላለች። በእኛ ሀገር የ3 ሰዓት ጣሂ ናት። ምንም አትልም። መዲያኒ ናት። መዲያኒና ከሰዓት ከሰዓት ግን እንዲያጠርጉ በጠራራ ፊሰባህ ኢንሻአላህ ፊሰባህ ብድግ በላችሁ ጽዳታችሁን ነው መክነስ ያለባችሁ ማለት ነው። እንግዲህ የመዲያም ቅመሞችን በመዲያም ቤት ሽንት ቤት በማጠብ እንደዚህ ደግሞ ወስላቶች በበረሃ የፍግ በመጥረግ ነው የምንሰማራው። እንግዲህ ታህተል ሙከየፍም የተኛችሁ ማሻአላህ ታድላችኋል። እንዲያው ተበግ ጥበቃም አላህ ይሰውራችሁ፣ ርዝቃችሁንም አላህ ያስፋላችሁ። በመዲያም ቤትም የምከንሱትም ሽንት ቤት የምታጥቡትም በረካውን አላህ ይጨምርላችሁ ነው እምላችሁ። እና እንግዲህ የዛሬው እንትናችን ይህን ይመስላል ነው እምላችሁ።
ማሻአላ እያላችሁ ደግሞ በዛ አጋጣሚ ቻናላችንን subscribe ያደረጋችሁ subscribe አድርጉ፣ like ም አድርጉ፣ share ም አድርጉ። እና ይህን ይመስላል፣ እና ይህን ይመስላል። አቦ ገጠሩ ማርዋ፣ ገጠሩ ማርዋ። አማን በረካ ጀባ፣ አማን በረካ ጀባ፣ አንቺን ያገባ ጀነት ይግባ። አማን አማን አማን።